የተደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ሊፈጠር የሚችለውን የኑሮ ጫና ለመቀነስ በሚል ለመንግስት ሰራተኞች ይደረጋል የተባለው የደሞዝ ማሻሻያ ለግል ሰራተኞችም ሊታሰብበት ይገባል መባሉን ይመለከታል።
ይህን ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የፖሊሲ ማሻሻያውን ተከትሎ እየተፈጠረ ያለውና ለወደፊት ሊኖር የሚችለው የኑሮ ውድነት ጫና እንደ ሀገር መሆኑን ግምት ውስጥ በማስገባት የደሞዝ ግብር ቅነሳን ጨምሮ የተለያዩ ማሻሻያዎች እንዲደረጉ ምክረ ሀሳብ አቅርበዋል።
የኮንፌዴሬሽኑን ምክረ ሀሳብ ደስዬ ልባይ በተከታዩ ዘገባው በዝርዝር ወደኛ የሚያደርስ ይሆናል።
በኢትዮጵያ ያለው የኑሮ ውድነት አብዛኛውን ዝቅተኛ ገቢ ያለውን የህብረተሰብ ክፍል ለከፋ ችግር ያጋለጠ ቢሆንም፣ ይህ ችግር ግን በተለይ በመንግስት ተቀጣሪ ሰራተኞች ላይ እንደሚብስና ሲሰሩ በዋሉበት መስሪያ ቤት ከማደር አንስቶ ከሰው በታች ላለመሆን ባዶ የምሳ ዕቃ ይዞ ወደ ስራ እስከ መምጣት፣ አለፍ ሲልም የምሳ ሰዓታቸውን በሃይማኖት ተቋማት ቅጥር ግቢ ለማሳለፍ እንዲገደዱ ያደረገ ስለመሆኑ በህዝብ እንደራሴዎች ምክር ቤት ጭምር ሲነገር ተደምጦ ያውቃል። ይህ በእንዲህ እንዳለ በቅርቡ በመንግስት የተደረገው የማክሮ ኢኮኖሚ የፖሊሲ ማሻሻያ ደግሞ የዜጎችን የኑሮ ሁኔታ በእንቅርት ላይ ጆሮ ደግፍ ሊያደርገው ይችላል ቢባልም፣ መንግስት ደግሞ የሰራተኞቹን ችግር ለመፍታት እስከ 300% የሚደርስ የደሞዝ ጭማሪ አደርጋለሁ ማለቱ የሚታወስ ነው። ይሁንና ኢትዮጵያ በርካታ መሰረታዊ ሸቀጦችን ከውጭ የምታስገባ እንደመሆኗ የብር የመግዛት አቅም ሲዳከም የሚመጣውን ጫና ለመቀነስ ለመንግስት ሰራተኛ የተደረገው ጭማሪ ብቻ በአነስተኛ ደሞዝ የሚሰሩ ሌሎች የህብረተሰብ ክፍሎች ላይ የሚደርሰውን ጫና አይቀንሰውም የሚል አስተያየትም ይሰጣል። ከእነዚህ አካላት መካከል አንዱ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሲሆን፣ ችግሩን ለመቅረፍ ማሻሻያው ከመደረጉ ጥቂት ዓመታት በፊት ጭምር ያቀረብኩት ዝቅተኛ የደሞዝ ወለል ጥያቄ አሁንም ግምት ውስጥ ሊገባ ይገባል ይላል።
ዘግይቷል ነው። ለምን ዘገየብን ነው። ያኔ እኮ ከ3 ዓመት 4 ዓመት በፊት የቦርዱን ማቋቋሚያ መመሪያ ለሚኒስትሮች ምክር ቤት እንዲሄድ ስንነጋገር ያኔ issue በጣም ከባድ ነበር። Inflation ኑ የዛሬው ላይ ያለንበት አልነበረም። ያኔ የገንዘብ የመግዛት አቅሙ እየተዳከመ በሄደበት ቁጥር ሰዎች እየተጎዱ ናቸው ያሉት።
እንደ ኮንፌዴሬሽኑ ገለጻ በተለይም በኢንዱስትሪ ፓርኮች የሚሰሩ ሰራተኞች የሚከፈላቸው ደሞዝ ዝቅተኛ ሆኖ ሳለ ምርታማ እንዲሆኑ ከመጠየቅ ባሻገር ረዥም ሰዓት በስራ እንዲያሳልፉ መገደዳቸው ለተለያዩ ማህበራዊና ኢኮኖሚያዊ ጫና እየዳረጋቸው ነው።
1500 ተጣርቶ 1000 ብር እየተከፈለ ያለን ሰራተኛ እንዴት አድርጎ ነው ስለ ስራ ባህል የምንለካው? በጣም ከባድ ነው። ቢያንስ ምግብ ተመግቦ conscious ሆኖ ወደ ስራ ያልገባን ሰራተኛ ይሄ ሰው productive አይደለም፣ አምራች አይደለም፣ የሚፈልገውን ያክል ምርት አላመረተም፣ የሚፈልገውን quality አላመጣም ብሎ መገምገም በጣም ከባድ ነው።
ይህ የዝቅተኛ ደሞዝ ወለል ጉዳይ በዋናነት የሚመለከተው የስራና ክህሎት ሚኒስቴር መሆኑን የሚገልጹት ምክትል ፕሬዚዳንቱ ውሳኔው የዘገየበትን ምክንያት ሲጠይቁ የዋጋ ንረት እንዳይባባስ የሚል ምላሽ እንደተሰጣቸው ተናግረው፣ ካለው ነባራዊ ሁኔታ እንዲሁም ከሌሎች ሀገራት ተሞክሮ አንጻር ስናየው ግን ይህ አሳማኝ ሆኖ አላገኘነውም ነው የሚሉት።
የገበያን ዋጋ ውጣ ውረዶች መቆጣጠር የመንግስት ስራ ነው። መንግስት ነው መስራት ያለበት እንጂ ደሞዝ መጨመሩ በጣም ከፍተኛ የሆነ ግሽበትን ያመጣል ተብሎ መቆየት የለበትም ነው በእኛ በኩል። ምክንያቱም ደሞዝ ባልተጨመረበት፣ ዝቅተኛ የደሞዝ ወለል በሌለበት፣ ደሞዝ ባልተጨመረበት ነው ስጋቱ እየተፈጠረ ያለው።
ሌላው ኮንፌዴሬሽኑ የሰራተኛውን የኑሮ ሁኔታ ለማሻሻል ያግዛል በሚል ለመንግስት አቀረብኩት ያለው ደግሞ የደሞዝ ግብር ቅነሳ ሲሆን፣ ከዚህ ቀደም ተግባራዊ ሲደረግ የነበረው አሰራር አሁን ላይ ያለውን የኑሮ ውድነት ያገናዘበ እንዳልሆነም አመልክቷል።
ገንዘብ strong በነበረበት ሰዓት የመግዛት አቅሙ ያኔ set የተደረገ ነው የገቢ ግብር የዚህ የደሞዝ ታክስ ህጉ የወጣው። ከዛ በኋላ ግን ቢያንስ ረጅም ጊዜ የሰራተኞች የደሞዝ ማሻሻያ በሌለበት የገበያው ደግሞ እድገት በዛው ልክ የጨመረበት ሁኔታ ስላለ እዚህም አካባቢ ላይ ቢታይ ብለን ጥቆማ አቅርበናል እኛ ለመንግስት።
ይህ እንዳለ ሆኖ በቅርቡ ገቢራዊ የተደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ የሚያሳድረው ጫና እንደ ሀገር መሆኑን ግምት ውስጥ በማስገባት ዝቅተኛ የደሞዝ እርከን በአፋጣኝ ሊወሰን ይገባል ያለው ተቋሙ፣ ይህ እስኪሆን ግን በተለያዩ የግልና የመንግስት የልማት ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞችን ችግር የሚፈታ መፍትሄ መቀመጥ እንዳለበት ገልጿል።
ይሄ ከመንግስት ኪስ የሚወጣ አይደለም። ቀደም ሲል የነበረውም እንደዚሁ በተለያዩ ጊዜ የማክሮ ኢኮኖሚ ማሻሻያዎች በተለያየ አይነት መልኩ ተደርገዋል። በተለያየ ጊዜ መንግስት ስልጣን አለው የዜጎችን የስራ ሁኔታና የክፍያ ሁኔታን እያየ ገምግሞ መመሪያ የመስጠት፣ አቅጣጫ የመስጠት ለባለሀብቶች እና ለልማት ተቋማት አቅጣጫዎችን የመስጠት ትልቅ ኃላፊነት አለበት።
በሌላ በኩል የበርካታ ባለሀብቶች ጥያቄ የሆነውን የውጭ ምንዛሬ እጥረት በመቅረፍ የማምረቻ እቃዎች ከውጭ እንዲገቡና በሀገር ውስጥ እንዲመረቱ ማድረግ የሰራተኛውንም ሆነ ቀጣሪውን ተጠቃሚነት ለማረጋገጥ አማራጭ ይሆናል ተብሏል። በተጨማሪም የተረጋጋ የስራ አካባቢን ለመፍጠር ሰላምና ደህንነትን ማረጋገጥ፣ ግብርናን ጨምሮ የተለያዩ አምራች ዘርፎችን ማበረታታትና የዜጎችን ከቦታ ቦታ ተንቀሳቅሶ የመስራት መብት ማስከበር እንደሚገባም ተመልክቷል። እነዚህ ኮንፌዴሬሽኑ በምክረ ሀሳብነት ያቀረባቸው ነጥቦች በተቻለ ፍጥነት እንዲተገበሩ የጠየቀ ሲሆን ለእነዚህ ችግሮች የሚሰጡ ምላሾች በዘገዩ ቁጥር ሊፈጠር ይችላል ያለውን ጫናም ለዝግጅት ክፍላችን ጠቁሟል።
ሰው ሲቸገር ብዙ ነገር ነው የሚያስበው። ጎረቤቱን አያረጋጋም፣ ማህበረሰቡን አያረጋጋም። በመንገድም ላይ የሚሄደውን ሰው ይቸገራል። እንኳን አይደለም ጎን ለጎን አብሮ የሚኖርና ፖለቲካውም የተረጋጋ አይሆንም። ስለዚህ ሰዎች ቢያንስ ሀሳባቸው ሁሉ ስራ ላይ መሆን መቻል አለበት። ሀሳባቸው ሁሉ ስራ ላይ እንዲሆንና ከሌላ ሀሳብ እንዲመለሱ ለማድረግ ስራ አካባቢ ላይ ያለው ደህንነት መጠበቅ መቻል አለበት።